ከግጭት በበለጠ ወባ ሰውን እየገደለ ነው ሲሉ የምስራቅ ወለጋ ዞን ነዋሪዎች ገለጹ። የኢትዮጵያ ንግድና ዘርፍ ማኅበራት ምክር ቤት ትላንት አዲስ ፕሬዝዳንት መረጠ። የኢትዮጵያ ምግብና መድኃኒት ባለሥልጣን ከ29 ሚሊዮን ብር በላይ የሚገመት ሕገወጥ የወባ መድኃኒት በቁጥጥር ስር አውያለሁ አለ። በዘንድሮ የአረንጓዴ አሻራ መርሃ ግብር እስካሁን 4 ቢሊዮን ችግኞች እንደተተከሉ ተገለጸ። የአላማጣ ከተማ ነዋሪዎች ከትግራይ ወደ አላማጣ ከሚመለሱ ተፈናቃዮች ጋር ታጣቂዎች ተቀላቅለው እየገቡ ነው ሲሉ የተቃውሞ ሰልፍ አደረጉ። በርካታ የአየር መንገዶችና ዓለም አቀፍ ተቋማት በኔትወርክ ምክንያት አገልግሎታቸው ታወከ። ኦባማን ጨምሮ ዲሞክራቶች ጫና ያበዙባቸው ባይደን ከምርጫው ሳይወጡ እንደማይቀር ተነገረ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። ከግጭት በበለጠ ወባ ሰውን እየገደለ ነው ሲሉ የምስራቅ ወለጋ ዞን ነዋሪዎች ገለጹ። በኦሮሚያ ክልል የተለያዩ ዞኖች የተከሰተው የወባ ወረርሽኝ በተለይም በምስራቅ ወለጋ ዞን ክፉኛ መዛመቱንና ለዓመታት የቀጠለው ግጭት ከሚያደርሰው ጉዳት በበለጠ ሰዎችን እየገደለ መሆኑን ነዋሪዎች ገልጸዋል። በተለያዩ ዞኖች ያለው የጸጥታ ችግርና አለመረጋጋት የወባ ትንኝም በመከላከል እንቅስቃሴው ላይ አሉታዊ ተጽዕኖ ማሳደሩንም ነዋሪዎቹ አክለው ገልጸዋል። በዞኑ የሚገኙ አንድ የሕክምና ዶክተር ከታካሚዎቻቸው መካከል 90 በመቶዎቹ ከባድ የወባ ምልክት ያለባቸው ታማሚዎች መሆናቸውን ለአሜሪካ ድምፅ ጠቁመዋል። የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ ዶክተር ተስፋዬ ከበበው የወባ በሽታ ስርጭት ባለፉት ሳምንታት በእጥፍ መጨመሩን ገልጸው ችግሩን የሚመጥን እርምጃ መውሰድ እንደሚያስፈልግ አመላክተዋል። በተከታይ መረጃ የኢትዮጵያ ንግድና ዘርፍ ማኅበራት ምክር ቤት ትናንት ባካሄደው ምርጫ አዲስ ፕሬዝዳንት መረጠ። የኢትዮጵያ ንግድና ዘርፍ ማኅበራት ምክር ቤት ትናንት ባካሄደው ምርጫ ከኦሮሚያ ክልል የንግድና ዘርፍ ማኅበራት የተወከሉትን ሰብስብ አባ ፊራን በድምፅ ብልጫ ፕሬዝዳንት አድርጎ መርጧል። አቶ ሰብስብ የምክር ቤቱ ፕሬዝዳንት ሆነው በማገልገል ላይ ከሚገኙት መላኩ አዘዘው ኃላፊነቱን ተረክበዋል። ምክር ቤቱን ሌሎች እጩዎች የአዲስ አበባ ንግድና ዘርፍ ማኅበራት ፕሬዝዳንት መሰንበት ሸንቁጤና የአማራ ክልል ንግድና ዘርፍ ማኅበራት ምክር ቤት ፕሬዝዳንት አሰፋ አላምረው ነበሩ። የምክር ቤቱ ምርጫና ጠቅላላ ጉባኤ በተለያዩ ምክንያቶች ለ6 ዓመታት ሳይካሄድ የቆየ ነው። በቀጣይ መረጃ የኢትዮጵያ ምግብና መድኃኒት ባለሥልጣን ከ29 ሚሊዮን ብር በላይ የሚገመት ሕገወጥ የወባ መድኃኒት በቁጥጥር ስር አውያለሁ አለ። በተለያዩ ከተሞች በኮንሶ፣ ጅማና አዲስ አበባ ከጉምሩክ ኮሚሽን፣ የክልልና ፌዴራል ፖሊስ በጋራ በመሆን በተካሄደ ቁጥጥር የተለያዩ በርካታ ሕገወጥ የወባ መድኃኒቶች መያዙን ባለሥልጣን መስሪያ ቤቱ አስታውቋል። ለደቡብ ክልል ኮንሶ ከተማ ላይ ብቻ ያልተመዘገቡ መድኃኒቶችና በባለሥልጣን መስሪያ ቤቱ ምንም ዕውቅና የሌላቸው 29 ሚሊዮን ብር የሚገመቱ የወባ መድኃኒቶች በቁጥጥር ስር መዋላቸውን በባለሥልጣን መስሪያ ቤቱ የሕግ መከላከል መሪ ሥራ አስፈጻሚ አቶ ሳምሶን አብርሃም ለኢትዮ ኤፍኤም ተናግረዋል። በጅማ ከተማ በተደረገ የቁጥጥር ስራም 3 ሚሊዮን 132 ሺህ የሚገመት የወባና ሌሎች መድኃኒቶችን ጭምር በቁጥጥር ስር መዋሉም ተነግሯል። መድኃኒቶቹ በሕገ ወጥ መልኩ በመኖሪያ ቤት ላይ ተከማችተው የተገኙ መሆናቸውን ያነሱት መሪ ሥራ አስፈጻሚው ይህንን ድርጊት የፈጸሙ አካላት ላይ ቤቱ እንዲታሸግ መደረጉን ተናግረዋል። እንዲሁም ሕጋዊ ተቋም ሆነው መድኃኒት ቤት ያላቸውና አከፋፋይ ድርጅቶች ሕጋዊ ሽፋንን በመጠቀም ሕገወጥ ሥራ ላይ የተሰማሩ ድርጅቶችም ቁጥጥር እየተደረገባቸው እንደሚገኝ አስታውቀዋል። የኢትዮጵያ ምግብና መድኃኒት ባለሥልጣን መስሪያ ቤትም ሕገወጥ መድኃኒቶችን የመቆጣጠርና የመከላከል ሥራዎች እያከናወነ ይገኛል ብለዋል። ህብረተሰቡም የትኛውንም ሕገወጥ ተግባር ሲመለከት 8482 ነፃ የስልክ መስመር ላይ ጥቆማቸውን እንዲሰጡ ጥሪ አቅርበዋል። በሌላ መረጃ በዘንድሮ የአረንጓዴ አሻራ መርሃ ግብር እስካሁን 4 ቢሊዮን ችግኞች ተተክለዋል ተባለ።
በዘንድሮ ዓመት ለመትከል ከታቀደው 7.5 ቢሊዮን ችግኞች ውስጥ እስካሁን 4 ቢሊዮን ችግኞች መተከላቸውን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። ከጊዜ ወደ ጊዜ እየጨመረ የመጣውን የተፈጥሮ ሀብት መመናመንና የአየር ንብረት ለውጥ የሚያደርሰውን አሉታዊ ተጽዕኖ በመከላከል የግብርና ምርታማነትን ለማሳደግና ዘላቂነት ያለው የአረንጓዴ ኢኮኖሚ ለመገንባት የአረንጓዴ አሻራ መርሃ ግብር ትልቅ ድርሻ እንዳለው ተመላክቷል። በዛሬው ዕለት የግብርና ሚኒስቴርና ተጠሪ ተቋማት አመራሮችና ሰራተኞች በሸገር ከተማ አስተዳደር በለገጣፎ ለገዳዲ ክፍለ ከተማ ለገዳዲ ወረዳ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አካሂደዋል። የግብርና ሚኒስትሩ ዶክተር ግርማ አመንቴ ዘንድሮ ለመትከል ከታቀደው 7.5 ቢሊዮን ችግኞች ውስጥ እስካሁን ድረስ በመላ ሀገሪቱ 4 ቢሊዮን ችግኞች መተከላቸውን ተናግረዋል። እቅዱን ለማሳካት በቀጣይ በስፋት ችግኝ ተከላ ማካሄድ እንደሚገባ ያሳሰቡት ሚኒስትሩ ችግኞችን ከመትከል ባሻገር መጠበቅና መንከባከብ እንደሚያስፈልግም መልእክታቸውን አስተላልፈዋል። በሌላ መረጃ የአላማጣ ከተማ ነዋሪዎች ከትግራይ ወደ አላማጣ ከሚመለሱ ተፈናቃዮች ጋር ታጣቂዎች ተቀላቅለው እየገቡ ነው ሲሉ የተቃውሞ ሰልፍ አካሄዱ። የአላማጣ ከተማ ነዋሪዎች ከትግራይ ወደ አላማጣ ከሚመለሱ ተፈናቃዮች ጋር ታጣቂዎች ተቀላቅለው እየገቡ ነው በማለት ትናንትናና ከትናንት ወዲያ በከተማዋ የተቃውሞ ሰልፍ ማድረጋቸውን ኢትዮጵያን ኢንሳይደር ዘግበዋል። የከተማዋ ከንቲባ ዝናቡ ደስታ ግን ተቃውሞ ያሰሙት የግጭት ማቆም ስምምነቱን ያልተቀበሉ ጸረ ሰላም አካላት ናቸው ማለታቸውን ዘገባው አመላክቷል። ትላንት ከ1000 በላይ ተፈናቃዮች ማይጨው ከተማ ከሚገኙ መጠለያዎች ተነስተው ወደ አላማጣ ከተማ ገብተዋል ተብሏል። ቀጥሎ የምንመለከተው ስፖርታዊ መረጃ ነው። በሚቀጥለው ወር ዓለም አቀፍ የቦክስ ሻምፒዮና በኢትዮጵያ ይካሄዳል። ዓለም አቀፍ የቦክስ ሻምፒዮና በሚቀጥለው ወር በአዲስ አበባ እንደሚካሄድ የአፍሪካ ቦክስ ፌዴሬሽን አስታወቀ። የባህልና ስፖርት ሚኒስትር ሸዊት ሻንካና የአፍሪካ ቦክስ ፌዴሬሽን ዳይሬክተር አሊሳ ጉዳዩን አስመልክተው በሰጡት መግለጫ ዓለም አቀፍ የቦክስ ሻምፒዮናን በኢትዮጵያ ለማካሄድ ዝግጅት መደረጉን ገልጸዋል። ሻምፒዮናው በፈረንጆቹ የፊታችን ነሐሴ 17 ቀን በአዲስ አበባ አድዋ ድል መታሰቢያ እንደሚካሄድ ጠቁመዋል። በውድድሩ ታዋቂ ቦክሰኞች የሚሳተፉ ሲሆን ከፍተኛ የመንግሥት ኃላፊዎች፣ አምባሳደሮችና ተጋባዥ እንግዶች ይታደማሉ ተብሎ ይጠበቃል። ሻምፒዮናው የኢትዮጵያ ቱሪዝም፣ ባህል፣ ኢኮኖሚና ሌሎች ዘርፎችን ለማነቃቃት ጉልህ ሚና እንደሚኖረውም መገለጹን የኮንፌዴሬሽኑ መረጃ ያመላክታል። በወቅቱ በአዲስ አበባ የተገነባው የአፍሪካ ቦክስ ፌዴሬሽን ዋና ጽሕፈት ቤት እንደሚመረቅም ተመላክቷል። በውጭ መረጃ በርካታ አየር መንገዶችና ዓለም አቀፍ ተቋማት በኔትወርክ ምክንያት አገልግሎታቸው ታወከ። የአሜሪካ፣ አውስትራሊያና ሌሎች አገራት ባንኮች፣ አየር መንገዶችና ሚዲያዎች አገልግሎታቸውን መስጠት ተቸግረዋል ተብለዋል። በደርዘን የሚቆጠሩ ምዕራባውያን ሀገራት ከ IT ጋር የተገናኘ ችግር አጋጥሟቸዋል። በአሁኑ ሰዓት የአሜሪካኖች የድንገተኛ አደጋ ጥቆማ መስጫ ነፃ የስልክ መስመር የሆነው 911ን ጨምሮ የጀርመን አየር መንገድ፣ የዴንማርክ የእሳት አደጋ ጥቆማ ነፃ የስልክ መስመር፣ የአውስትራሊያ መንግሥት ተቋማት በከፍተኛ ደረጃ ተስተጓጉለዋል። በዚህም በአሁኑ ሰዓት የሀገራቱ መንግስታት ስለ ጉዳዩ ለመነጋገር አስቸኳይ ስብሰባ ጠርተዋል። እንዲሁም የእንግሊዝ የዜና ማሰራጫ የሆነው SKY News የቀጥታ ስርጭት ዜና ለመስራት ተቸግሯል። ለችግሩ መንስኤ የማይክሮሶፍት 365 መተግበሪያ መሆኑ እየተነገረ ነው። በመጨረሻም ኦባማን ጨምሮ ዲሞክራቶች ጫና ያበዙባቸው ባይደን ከምርጫው ሳይወጡ እንደማይቀር ተነገረ። የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማን ጨምሮ ተጽዕኖ ፈጣሪ ዲሞክራቶች በጆ ባይደን ፕሬዝዳንታዊ እጩነት ላይ ጥያቄ እያነሱ መሆናቸው ተገለጸ። አንድ ከፍተኛ የፓርቲ ኃላፊ ለቢቢሲ ሲናገሩ ባይደን ከዲሞክራቲክ ፓርቲ ፕሬዝዳንታዊ እጩነታቸው መውረዳቸው አይቀሬ ነው ሲሉ ተናግረዋል። ዋሽንግተን ፖስት ባይደን ቀጣዩን ምርጫ የማሸነፋቸው ዕድል እጅግ የጠበበ ነው ሲሉ ባራክ ኦባማ አስተያየት ሰጥተዋል ሲል ዘግበዋል። ኦባማ የመጀመሪያው ጥቁር አሜሪካዊ ፕሬዝዳንት ሆነው ሲያገለግሉ ጆ ባይደን ምክትላቸው ሆነው መስራታቸው ይታወሳል። ባራክ ኦባማ ሰጥተውታል የተባለው አስተያየት የተሰማው የቀድሞው ምክር ቤት አፈ ጉባኤና ዲሞክራቷ ናንሲ ፔሎሲ ተመሳሳይ አስተያየት ሰጥተዋል መባሉን ተከትሎ ነው።
ሲኤንኤን ደግሞ ባይደን በምርጫው የሚሳተፉ ከሆነ ምርጫውን እንደማያሸንፉ የሕዝብ አስተያየቶች እንደሚያሳዩ ፔሎሲ ለባይደን መናገራቸውን ዘግበዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።